ምስጋና ይግባው። በጣም ነው ያማረብኝ። ግን እንደው ምን እንደሰለቸኝ ታውቃላችሁ? ቁጭ ማለት ነው የሰለቸኝ። እምዬ ሀገሬ ቢሆን ይሄኔ መኪናዬን ይዤ ሽር ማለት ነበር ያማረኝ።
የምታስቢው እዛ ሀገር መኪና መንዳት አያስፈልግም።
እንዴት?
ሁሉም እንደ ከካፍየል እየታገለ መጥቶ ላይሽ ላይ ነው የሚወጣው። ደግሞ ወደዚህ ሲታጠፉ ፍሬቻ ያሳዩ። ወደፊት መሮጥ እንጂ ወደኋላ የሚባል ነገር እኮ አልፈጠረም።
እውነቷን እውነቷን። እኔ ባለፈው የሄድኩኝ ጊዜ አዲስ አበባ በአጠቃላይ አደባባይ ያስፈልጋል አዎ አያስፈልጋትም።
እንዴ?
ለምን መሰለኝ ሰው እኔ ልቅደም እኔ ልቅደም እኔ ልቅደም ሲል በጊዜ እንኳን ቤቱ የሚገባ ሰው የለም።
እውነቷን ነው። ይሄ ደግሞ ምን ይባላል መሰለሽ? አጠቃቀስኩ
ይልሻል ታዲያ።
መኪና ጎናቸውን ያገናኙን አፍንጫቸውን አገናኝተው ከዛ በኋላ መንቀሳቀስ የለም።
ኢትዮጵያ አገር ነበረች። ከአገርም አገር ትልቅ ከትልቅም ትልቅ ነች። ቆይ እኔ እንደምለው አጥንትዬ መኪና መንዳት ከቻልሽ ለምን ሞል ወስደሽን አንዝናና?
ውይ አዝናኝ፣ እኔ ሞል ፍቅ ብሎኛል። ስሞትልሽ ሞል እንሂድ።
አይ ሞል እሱ በቀረብኝ። ይኸውላችሁ እዚህ ቅርብ ጎረቤት ልጅ ሞግዚት አግኝቼ መኪና ይዤ ልሄድ ስለው በፍጹም ብሎ እሱ እኮ ነው የሚያደርሰኝ።
እውነቱና አንቺን የመሰለች እናት እንዳትሞትበት ፈርቶ። እውነቴን እኮ ነው የምልሽ። የአስከሬን ማጓጓዣው እኮ በጣም ብዙ ነው። ስለዚህ ለአንድ አስከሬን የሚወጣው ዋጋ አምስት ሰው ያመላልሳል። ልጅሽን ብልጥ ነው፣ ቁጠባ ተምሯል።
ምን እያልሽ ነው?
ያልኩሽንማ ነገርኩሽ።
ግን ቆይ እኔ የምለው ታጠን እንደው አገር ቤት ኢትዮጵያ ሄዳለሁ ብለሽ አልነበር እንዴ?
እንዲሁ የሚገርምሽ ነገር ብዬ ነበረ፣ ግን እሱን ነገር ተውኩት። አንድ ጊዜ ቁጭ አልኩልሽና ሳስበው ይሄን የመሰለ ሀገር፣ ይሄን የመሰለ አየር፣ አትክልቱ፣ ጸጥታው፣ ጁሱ፣ ብርቱካኑ፣ ሙዙ፣ ይሄን ለማን አባቱ ጥዬ ነው የምሄደው? እዛ እኮ ብሄድ ታውቂያለሽ አይደለም እንዴ? እዛ ብሄድ ያለው የመኪና ጭስና የመኪና ጥሩምባ ብቻ ነው። ከዛ በኋላ ደግሞ አለልሽ። ከዛ በኋላ ደግሞ ውይ ሌሊት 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 ደግሞ አሉ ውሾቹ። አስታወስ ደግሞ አላቸው ዜማ አላቸው አጠራር። አቤት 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 ትንሽ ስትይ እሳት አደጋ ታያቸው፣ ውሻ ታያቸው፣ ውሻው ጩኸት ሊያስተኛኝ ነው።
አቤት
እውነቴን ነው የምልሽ። በጣም እኮ ነው የሚያሳዝነው እዛ መሄድ አለልሽ። ደግሞ ጠዋት ይመጡና በርሽ ምንድን ነው ብለሽ አንድ ነገር መጣ ብለሽ ብድግ ብለሽ ትወጫለሽ። እድር፣ የወንድ እድር፣ የሴት እድር በዛ ሲለቁሽ መሰለሽ እንዴ የሴት እድር ይሉሽና ደግሞ ይሄን እንጀራ መጠፍጠፍ ይሄ ፈለግ የምታወጪው እዛ ነው። ፈለግ ጠፋ እኮ አሁን እዚህ ሀገር አለ እንዴ ፈለግ? የለም፣ ምንም ፈለግ የለም።
ቆይ እስቲ
ኧረ እኔ ደግሞ አፈር ልብላልሽ እንደው ስሞትልሽ እንደው ሁላችሁንም ነው የምጠይቃችሁ፣ የዛ ሀገር ሰው እንደው ሞቶ አያልቅም እንዴ?
እንዴ
እውነቴን እኮ ነው።
እውነትሽን ነው። እኔ እንደው ከዚች ሀገር የመንግስት ቤት ሳይሰጠኝ እንደው ጡረታዬን ሳላስከብር ንቅንቅ
ቆይ እስቲ እናንተ እንዴ የኢትዮጵያ ውለታ እንዲህ ነው እንዴ? አንድ ቀን እኮ ሀገሪቱም ያልፍላታል፣ ህዝቡም ያልፍለታል። እንዴ እናንተ እኮ እዚህ ሀገር የመጣችሁት ልጅ ለማሳደግ ሞግዚት ለመሆን ነው እንዴ? አሜሪካን ልጆቻቸው ወሰዷቸው እኮ የሚባለው እዛ ለወሬ እንዲሟሟቅላችሁ ሰው እንዲያወራላችሁ ብላችሁ እንጂ ለጉራ
ድሮስ ይህንን ሁሉ እኮ ዓለም የምናየው በልጆቻችን።
አበጀን ይወራ፣ ከዚህ በለጠ ይወራ ይበሉ። አዎ ይወራ ስላለን ስለወሰዱን ነው የሚወራው። ያልሄደችዋማ እዛ ምን ይወራላታል? ወሬ
ትሰሚያለሽ? እኔም ብሆን አገሬን አልጠላትም። ትንሽ ሰራ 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 አደርግና ይኸውልሽ ብሬን ሰብስቤ አገሬ ገብቼ የአገር እድር እገባና ይኸውልሽ ቀብሬን ልክ ታዋቂ ሰዎች እንደሚቀበሩት ነው የማደርገው። ዲሮስ
እኔ ደግሞ እዚህ ቁጭ ብዬ ያንቺን ቀብር በቴሌቪዥን ለማየት ያብቃኝ።
ውይ ምን ቢወጣኝ በቴሌቪዥን የጓደኛ እዛ ሄጄ እቀብርሻለሁ። አንቺን ለመሞት ያብቃል።
ኧረ እውነቷን ነው። እሷ ለመሞት ያብቃት ችግር የለም።
የኔ ደግሞ ምኞት ምን እንደሆነ ልንገራችሁ። እዚህ ልጄ እንዳስማተኛ ግድግዳ ፋቅ ፋቅ እያደረገ የሚያመጣውን ገንዘብ ባገኝ።
አገሬ ሄጄ sugar daddy ጥብስ አድርጌ ከዚህ በኋላ እኮ ሰርግ አልጠብቅም። ከዛ በኋላ የምወደው ቤተክርስቲያን ሄጄ ደጀ ሰላም መቃብር ቦታ መግዛት።
ጥሩ ምኞት።
Sugar daddy ካሰበች ቤተክርስቲያን ይሄዳ ቀብር ቦታ መግዛት ነው የሚያስፈልገው። ሰው ስንት ነገር ይመኛል። አይ አጥንቴ።
ነገሩስ ነገር ሆነ። እንደው አፈር ልብላለሽ አጥንትዬ፣ ልጅሽ የት ነው የሚሰራው?
የኔ ልጅማ እንደው ምንም እኮ እረፍት የለው፣ ቀን እረፍት የለው፣ ሌት እረፍት የለው። ስልኩ ጡር ባለ ቁጥር ሄዶ ፈረንጅ ማከም። ልጄ እኮ እረፍት አጣ። ግን ስራው ዶክተር ነው።
ዶክተር።
ሐኪም ነው። ግን እኔን ጠየቅሽኝ፣ የአንቺ ልጅ ምንድን ነው የሚሰራው?
የኔ ልጅ የአገር ፈረንጅ የአገር ኢትዮጵያዊ እንጀራ ያወጣ ነው የኔ ልጅ። ሰሚያለሽ? ሱፉን ቀጭ አድርጎ ይለብስና ከረባቱን ድርግ አድርጎ ቦርሳውን ይዞ ቋ፣ አቤት ግርማ ሞገስ፣ አቤት ግርማ ሞገስ! እንዴት ያምራል መሰላቸው! አቤት ውበት!
ያርግለት የኔ እናት። አረ እንደው ስራውስ ምንድን ነው?
እንዴ ታዲያ ተረጋጓ። ረጋ ማለት እኔም አጣጥሜ ማውራት አለብኝ። የእኔ ልጅማ ስራው ጠበቃ ነው።
ጠበቃ ጥሩ ነው። እሰይ።
ቆይ ግን እናንተ እንዴ የእኔም ቡና እየጠጣችሁ ስለ እኔ የማትጠይቁኝ ምን ሆናችሁ?
አፈር ልብላ። እውነቷን ነው፣ እውነቷን ነው። እንደው አፈር ልብላለሽ ምንድን ነው የሚሰራ?
መቼም የእኔ ባለቤቴ የ truck ሹፌር ነው። ታውቂያላችሁ፣ chest ኡ ውይ ደረቱ ለእኔ እኮ ትራሴ ነው። ይገርምሻል፣ የእህቴ ባል ደግሞ የታክሲ ሹፌር ነው። ታክሲ ማለት ለእኛ ቤት ከጓሮ የሚሸመጠጥ ጎመን ማለት እኮ ነው።
ኧረ ጎመን ባልሽ ላይ ደግሞ ትርስ ብለሽ ተንተርሰሽ ታድሪልኛለሽ። አይ ጎመን እቴ።
እሺ ቆይ እንደው አንድ ነገር ልጠይቃችሁ። እኛም ስለ ልጆቻችን አወራን፣ እሷም ስለ ባሏ አወራች፣ አለፈችና ስለ እህቷ ባል አወራች። እንደው አሁን የመጨረሻው የታጠሩስ ልጅ ምንድን ነው የሚሰራ?
የት ነው የሚሰራው? ጠጠርዬ ወዴት ወዴት ንገሪኝ።
የኔ ልጅማ parking ነው የሚሰራው።
Parking
ይሄ ነው ልጅ ማለት።